አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የንጹሐን ሞትና ግድያ ይብቃን። በኡስታዝ አቡበክር አህመድ። በምዕራብ ወለጋ ከ2 ሳምንታት በፊት የተፈጸመው እጅግ ዘግናኝ የንጹሐን ጭፍጨፋና የሽብር ተግባር ልባችንን አቁስሎን ፍትህ ይገኝ ዘንድ ድምጻችንን እያሰማን ባለንበት ወቅት ዛሬም የወገኖቻችንን እልቂት ዳግም እየሰማን ነው። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በድጋሚ በአካባቢው የሚንቀሳቀሱ ታጣቂዎች ንጹሐንን ኢላማ ያደረገ ጭፍጨፋን ፈጽሟል። የክልሉና የፌዴራሉ የጸጥታ ኃይሎች ንጹሐን በዚህ መልኩ በጅምላ እየተጨፈጨፉ የእነዚህን ሽብር ፈጻሚ ኃይሎች መቆጣጠር አለመቻል እንደ ሀገር ትልቅ አደጋ ውስጥ እንዳለን ይሰማኛል። ንጹሐንን ኢላማ አድርጎ ብሔርና እምነትን እየተለየ የሚፈጸመው እልቂት ከጊዜያዊ ሀዘን መግለጫ በዘለለ በዘላቂነት መፍትሄ ሲሰጠው እያየን አይደለም። መንግስት በሀገሪቱ ላይ ያለ ሰው በሀገሩ በሰላም ወጥቶ ካልገባ፣ በሚኖርበት አካባቢ ደህንነት ካልተሰማው፣ በእምነቱና ብሔሩ እየተለየ የሚጨፈጨፍ ከሆነ በመንግስት ላይ የሚኖራቸው አመኔታ መሸርሸሩና ተስፋ መቁረጥ ውስጥ ማስገባቱ አይቀርም። ህዝብ ከምንም ነገር በፊት ሰላምና ደህንነቱን ይሻል። በሀገሩ በሰላም መኖር ካልቻለ የሀገር ትርጉሙን ያጣል። የኦሮሚያ ክልል እንዲሁም የፌዴራሉ መንግስት ከልክ በላይ አልፎ የንጹሐን ደም እንደ ጅረት እየፈሰሰ እያዩ ይህን ለማስቆም ከምንም ጉዳይ በፊት ትኩረት ሰጥተው ሊሰሩ ይገባል። በክልሉ ያሉ አባ ገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የክልሉ ህዝብ፣ በአጠቃላይ የሰው ልጆች የግፍ ግድያ የሚሰማ ሁሉ ከማንም በፊት በክልሉ የተንሰራፋውን የንጹሐን ጭፍጨፋና ግድያ እንዲቆም በቃ ብለው ከሌላው የሀገሪቱ ህዝብ ጋር በጋራ ሊንቀሳቀሱ ይገባል። የንጹሐን ሞትና ግድያ ይብቃን። ወደ ቀጣይ መረጃ እንሸጋገራለን። ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ያለው ዛሬ ማክሰኞ ሰኔ 28 ቀን 2014 ባወጣው መግለጫው ነው። የፓርቲው መግለጫ የመጣው ትናንት ሰኔ 27 ቀን 2014 በኦሮሚያ ክልል በቄለም ወለጋ ዞን የተፈጸመውን የንጹሐንን ጭፍጨፋ ተከትሎ ነው። በጥቃቱ ሀዘኑን የገለጸው የፓርቲው መግለጫ ጥቃቱ መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ራሱ መንግስት መግለጹን አስታውሶ እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ ህወሀት ከአማራና አፋር ክልሎች ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ይገባ ነበር ብለዋል። አያይዞም መንግስት ይህንኑን ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በተባባሪነት፣ በቸልተኝነት እንዲሁም በተለያዩ በአቅም ማነሶች እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ እንደሚሆን አመልክቷል። የኢዜማ መግለጫ ጨምሮም መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑም በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አስገንዝቧል። ከዚሁ ጋር በተገናኘ የመፍትሄ ጊዜ ገደብ ወጥቶለት የአካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ በሙሉ ነጻ እንደሚያወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ ማስፈጸም አቅም እንዳለው ሊያሳይ ይገባል ያለው ፓርቲው፣ ይህን ማድረግ የማይችልና ዛሬ አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው እንደሚያሳብቅበት ገልጿል። በኦሮሚያ ክልል በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና መንደር 21 በንጹሐን ላይ በተፈጸመው ጭፍጨፋ ቢያንስ 150 ሰዎች መገደላቸውን መረጃዎች ያመለክታሉ።
በቀጣይ መረጃም አብን እየተፈጸሙ ያሉትን የዘር ማጥፋት ወንጀሎች የሚመረምር ልዩ አቃቤ ሕግ እንዲቋቋም ጠየቀም። የአብን ሊቀመንበር በለጠ ሞላ ወይም ዶክተርና የንቅናቄው የህዝብ ግንኙነት ኃላፊ ጣሂር መሐመድ በአማራ ተወላጆች ላይ በተፈጸመው የዘር ማጥፋት ዙሪያ ዛሬ በአዲስ አበባ ጋዜጣዊ መግለጫ ሰጥተዋል። አብን በኦሮሚያ ክልል በንጹሐን ዜጎች ላይ የተፈጸመው የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቤ ሕግ በአዋጅ እንዲቋቋም ጠይቋል። ይህንን ተከትሎም የወንጀል ፈጻሚዎች በግልጽ ችሎት መዳኘት እንዳለባቸው ንቅናቄው ጠይቋል። የፓርቲው ሊቀመንበር በለጠ ሞላ በአማራ ሕዝብ ላይ ባለፉት ዓመታት የተሰራው የተሳሳተ ትርክት አሁንም ለሚካሄደው የዘር ማጥፋት ወንጀል ምክንያት መሆኑን ገልጸዋል። የንቅናቄው የሕዝብ ግንኙነት ኃላፊ ጣሂር መሐመድ ዜጎች በማንነታቸው ምክንያት እየተጨፈጨፉ ባሉባቸው የወለጋ ዞኖች አስቸኳይ ጊዜ አዋጅ ሊታወጅ እንደሚገባም ጠቅሰዋል። አቶ ጣሂር ሕግ አውጪው የሕዝብ ተወካዮች ምክር ቤት አዋጁን እንዲያውጅና የፌዴራል የጸጥታ ኃይሎችም በአካባቢው እንዲሰማሩ ሊደረግ ይገባል ብለዋል። የዘር ማጥፋት ወንጀሉ ሰለባዎች ራሳቸውን እንዲከላከሉ ሊደረግ እንደሚገባ ነው ንቅናቄው እየጠየቀው። በኦሮሚያ ክልል ማንነት ላይ ያተኮረ ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉና እያደረጉ ያሉ አካላት እንዳሉም ነው ፓርቲው በመግለጫው የጠየቀው። የፓርቲው ሊቀመንበር በለጠ ሞላ የመንግስት መዋቅር ውስጥ ያሉ አካላት በዚህ ውስጥ እጃቸው ቢኖርበትም በጅምላ ግን እነዚህ ናቸው ማለት እንደሚያስቸግር ተናግረዋል። በቀጣይ መረጃም ወደ አርብ ተቀይሯል። የጋራ መኖሪያ ቤቶች እጣ የማውጣት ስነ ስርዓት ወደ አርብ ተቀይሯል። የአዲስ አበባ ከተማ አስተዳደር የ14ኛ ዙር የጋራ መኖሪያ ቤቶች እጣ አወጣጥ ስነ ስርዓት ነገ ሰኔ 30 ቀን 2014 ዓ.ም እንደሚካሄድ ገልጾ ነበር። ነገር ግን የሕዝብ ተወካዮች ምክር ቤት በጠራው ስብሰባ ምክንያት የእጣ አወጣጥ ስነ ስርዓቱ ወደ አርብ ሐምሌ 1 ቀን 2014 የተዛወረ መሆኑን አስተዳደሩ አሳውቋል። የአዲስ አበባ ከተማ አስተዳደር ለተፈጠረው የፕሮግራም ለውጥ ይቅርታ የጠየቀ ሲሆን ታዛቢዎች፣ ባለዕድለኞች፣ ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተለዋጩ ፕሮግራም እንዲገኙ ማለትም አርብ መልእክት አስተላልፏል። በቀጣይ መረጃም በአዲስ አበባ ለቤት ኪራይ የወጣው ደንብ እስኪሻሻል ድረስ የኪራይ ዋጋ መጨመር አይቻልም ተባለ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ በሰጡት መግለጫ የከተማ አስተዳደሩ በየ3 ወሩ የሚታደስ መመሪያ እንደነበረው አስታውሰው ለቤት ኪራይ የወጣው ደንብ እስኪሻሻል ድረስ የቤት ኪራይ ዋጋ መጨመር የማይቻል መሆኑን ገልጸዋል። በከተማዋ ከፍተኛ የኑሮ ውድነት በመኖሩ በዜጎች ላይ ጫና እያስከተለ በመሆኑ የቤት ኪራይ መጨመር መከልከሉን አስረድተዋል። በመሆኑም የከተማ አስተዳደሩ በልዩ ሁኔታ አይቶ ደንቡ እስካልተሻሻለ ድረስ ምንም አይነት የቤት ኪራይ ጭማሪ ማድረግ አይቻልም ብለዋል። አከራዮችም ሆኑ ተከራዮች ይህንኑ ማወቅ እንዳለባቸው ጠቁመው ክልከላውን ተላልፎ በሚገኙ ላይ ሕጋዊ እርምጃ የሚወሰድ መሆኑንም ገልጸዋል። በመጨረሻም የታለመለት የነዳጅ ድጎማ ተግባራዊ መሆን ጀመረም። የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ብቻ ተጠቃሚ የሚያደርገው የታለመለት የነዳጅ ድጎማ ከዛሬ ሰኔ 29 ቀን 2014 ዓ.ም ጀምሮ ከ160 ሺህ በላይ ተሽከርካሪዎች ላይ ተግባራዊ መሆን መጀመሩን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀም። በመላ ሀገሪቱ የሚገኙ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመለት የነዳጅ ድጎማ ተጠቃሚ ለመሆን አስፈላጊ መረጃዎችን በመስጠት በኢትዮ ቴሌኮም የሽያጭ ማዕከላት በኩል ምዝገባ ማድረጋቸውን ሚኒስቴሩ አስታውሷል። የብሔራዊ የታለመለት የነዳጅ ድጎማን በቴክኖሎጂ ለመደገፍ በኢትዮ ቴሌኮም በኩል መተግበሪያ በልጽጎ አስተማማኝና ቀልጣፋ አገልግሎት መስጠት መጀመሩን ነው ሚኒስቴሩ ያስታወቀው። በዚህም መሰረት በቴሌ ብር በኩል አገልግሎቱን ለማግኘት የተመዘገቡ ከ160 ሺህ በላይ ተሽከርካሪዎች ከዛሬ ጀምሮ መተግበሪያውን በመጠቀም ይስተናገዳሉ ተብሏል። የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዓመታዊ የነዳጅ ፍጆታ ተቀራራቢ የሊትር መጠን ግምት በጥናት መለየቱና እያንዳንዱ ተሽከርካሪ የሚጠቀመውን የነዳጅ መጠን ያገናዘበ ስሌት በመቀመጡ ተሽከርካሪዎቹ ያለ ብክነት እየታለመ የነዳጅ ድጎማን ጥቅም ላይ እንዲያውሉ የሚያግዝ መሆኑ ተገልጿል።
በዚህም መሰረት ባለሶስት እግር ተሽከርካሪ ወይም ባጃጅ በቀን 7 ሊትር፣ መለስተኛ የከተማ ታክሲ ወይም ላዳ በቀን 25 ሊትር፣ ሚኒባስ ታክሲ በቀን 65 ሊትር፣ መለስተኛ አውቶቡስ በቀን 94 ሊትር፣ የከተማ አውቶቡስ በቀን 102 ሊትር፣ የህዝብ አውቶቡስ በቀን 25 ሊትር፣ ሀገር አቋራጭ አውቶቡስ በቀን 65 ሊትር ተጠቃሚ እንደሚሆኑ ሚኒስቴሩ በማህበራዊ ትስስር ገጹ አስታውቋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ ቤተሰብ ይሁኑ።